ይስጥልኝ ተመልካቾች፣ እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። የዛሬ እንግዳችን ድምፃዊና ኢንቨስተር ቀመር ዩሱፍ ነው። ከቀመር ጋር ስለ ሙዚቃና ኢንቨስትመንት ስራዎቹ እየተጨዋወትን እዚሁ በቀመር ቤት እንቆያለን። እናንተም አብራችሁን እንድትሆኑ እንጋብዛለን።
የምወዳቸውና ማከብራቸው የሀገሬ ሕዝብ በጠቅላላ እንኳን ለአዲሱ ዓመት አብሮ አደረሰን።
ቀመር፣ በቅድሚያ ጊዜን ሰጥተህ የህይወት ልምድህን ልታካፍለን ፈቃደኛ ስለሆንክ እናመሰግናለን።
እኔም አመሰግናለሁ።
ህዝብ በጣም ወዶልኛል የምትለውን ዘፈንህ ትንሽ አንጎራጉርልንና ወደ ጨዋታችን እንገባለን።
እሺ፣ ሁሌ ከልቤና ከአእምሮዬ የማይጠፋ፣ ህዝቡም ደግሞ እንደዛው ይወዳሉ ብዬ ነው የምገምተው። ያው ላለሁኝ
Anuma yaada kee rakkate humnaawe umnaawe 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 barbaacha kee deemu mataa na naannaawe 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 yaataniin barbaadu anoo gayyuu yaadu, yaataniin barbaadu anoo gayyuu yaadu, salaamayyaa boontu baga dhufte kootu. Yaataniin barbaadu anoo gayyuu yaadu, salaamayyaa boontu baga dhufte kootu. Yaataniin barbaadu anoo gayyuu yaadu, yaataniin barbaadu anoo gayyuu yaadu, salaamayyaa boontu baga dhufte kootu. ሁሌ ለብዙ ጊዜ ሩቅ ቦታ ሩቅ ሀገር እየፈለግኩሽ እኔ የደከምኩት ለካስ ጎረቤቴ ነው ያለሽው። እንኳን መጣሽልኝ፣ ነይልኝ የኔ ቆንጆ። ከዛሬ ጀምሬ ያ ሁሉ ፍለጋ ድካም ወጥቶልኛል፣ በቃ አረፍኩ ይላል።
ዘፈኖቹ የኦሮምኛ ቋንቋ በማይችሉ ብዙ ሰዎች ዘንድም ይወደዳል። ሚስጥሩ ምንድን ነው?
ምስጢሩ እኔ እንደሚመስለኝ ያው ሙዚቃ የዓለም ቋንቋ ነው። I think ትንሽ ሙዚቃውን አሻሽለን ስላመጣን ይመስለኛል። አንዳንድ ጊዜ ዜማዎቹም ወሳኞች ናቸው። እኛ እንደ ዘፋኞች ይሄ ይወደዳል አይወደድም ብለን አናቅም። Always risk ነው የምንወስደው እና ያው public ጋር ሲደርስ፣ community ጋር ሲደርስ ነው፣ ከዛ በኋላ ነው አንዳንድ ጊዜ even ያንን ቋንቋ የሚናገሩ ሰዎችም እስከዚህም ድረስ ላይወዱ ይችላሉ ዘፈኖችን አውጥተን ማለት ነው። አንዳንድ ጊዜ ግን እንደ አጋጣሚ ሆኖ ያው ኦሮመኛ ቋንቋ የማይናገርም ሰው ሊወድ ይችላል። ያ አጋጣሚ ነው የተፈጠረው ማለት ነው። ያው ነው።
ቀመር እስር ቤት ሆኖ ስለ ብቸኝነቱ ሲያንጎራጉር ነው ሙዚቃ የጀመረው ይባላል።
አዎ፣ እዛ በትንሹ የጀመርኩት ያው idea ው maybe element ኡ ከመጀመሪያውም ያው ከተፈጥሮም ሊኖር ይችላል። ግን እኔ ውስጤ እንዳለ አላቅም ነበር። ዘፋኝ ለመሆንም እቅድም የለኝም፣ አላሰብኩም። ሌሎች ሌሎች ነገሮችን በትምህርት ደረጃ ወስጄ ጨርሼ እንደዚህ ማድረግ ነው አላማዬ። እንደ አጋጣሚ ሆኖ ያኔ ስንበተን ያ መጥፎ ጊዜ፣ ያው ቀይ ሽብር ጊዜ፣ Red Terror፣ ወደ ጎረቤት ሀገር ስንሰደድ ያው ብዙዎቻችን እስር ቤትም ካምፕ ውስጥም ገባን እና culture ኡን አናቅም፣ መንገድ አናቅም፣ ሰዎች አናቅም። ከኛ ጋር የቀረ ነው ከኛ ጋር የወጡት ልጆች የቀሩትና ከሞት የተረፉት እና እኛ ነን ማለት ነው። እዛ ውስጥ አንዳንድ ከርካሳ ክራሮች የምናገኝበት ጊዜ ያለ፣ ከዛ ጊታርም ደግሞ ይሄ ጊታር ሳይሆን እዛው የሰሩት ከዛፍ የሰሩት እና ከልጆች ጋር ጊዜ እንደ ትዝታ አድርገን ስናሳልፍ ያው እንደ ጓደኛ ሆኖልናል ሙዚቃው ማለት ነው። ያዝናናናል። በዛ ነው እንግዲህ ሌሎቹም እኔ ትንሽ ድምፅ እንዳለኝ ያወቁት።
Karaa warra isaanii obboleettii xiqqoo suuta gaafannaani garaan na hollatee hin jirtu jennaani.
ከዛ ካናዳ ከሄድኩኝ በኋላ ነው ትምህርት 10ኛ ክፍል ነው ከዚህ የሄድኩት። እዛ ሄጄ እስከ 12ኛ ክፍል ተማርኩኝ። ከዛ ኮሌጅ ገባሁኝ፣ ደብራይ ኮሌጅ የሚባል ቦታ። ያንን እየተከታተልኩ ነበረ። Show ዎች ነበሩ የአፍሪካ። ከዛ በኋላ Afrofest የሚባል አለ። እዛ አፍሪካኖች የሚገናኙበት ቦታ የሚዘፍኑበት። ከዛ የሀገሬ ሰዎች መጡ። እንዳጋጣሚ ሆኖ East አፍሪካኖቹ እነሱ ሲዘፍኑ ያው ቤት ውስጥ እንደዚሁ አንጎራጎር ስለነበረ አንድ ጓደኛዬ stage ላይ ወጥቶ ስሜን ጠርቶ እዛ ላይ ወጣው። 2 ደቂቃ ሞከርኩ። ግማሾቹም ሳቁብኝ፣ ግማሾቹ ደግሞ አጨበጨቡልኝ። ከዛ ወዲህ ነው ያደረብኝና ከዛ ቀጠልኩ በቃ።
እናትህ ጎበዝ ባህላዊ ዘፋኝ ነበሩ ይባላል።
እናቴ ድሮ በሰፈር ውስጥ አንደኛ ናት አሉ። እንግዲህ እኛ ሳንወለድ እሷ ሳታገባ ማለት ነው። በየቦታው ሰርግ ምናምን ሲሆን እንደገና ደግሞ ምላሽ ሲሆን ታስነካለች አሉ። እንደዚህ drum ይዞ ዱዱብ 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 የሚሉት ሄሌ ይባላል። ራሷ ይዛ ራሷ በራሷ ነው የምትጫወተው፣ እየዘፈነች ማለት ነው። እንደዚህ ዱዱም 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 አድርጋ ነው የምትጫወተው። እና ከዛ በኋላ ደግሞ እኛ ከተወለድንም አንዳንድ ጊዜ ትጫወታለች። ስትሰራም አንዳንድ ነገሮችን ስታረግ፣ cook ስታረግ፣ ምግብ ስታበስልም፣ ለከብቶቹን እንትን ስታረግም ሁሌ በቃ እንደዛ ነው ያደግነውና ቆንጆ ድምፅ አላት ነው። ከዛ በኋላ እኔ በቴፕ ሁሉ ቀዳት ነበረ፣ እየሰማው ነበረ። ከዛ ውስጥ አንዳንድ ዜማዎችን የራሴ ወስጃለሁኝ። ከዛ ስኒታይ ከቸሌ ያኮርፉትን ፖሎ እንፈሩ ሲመሌ አከጃለላ ዋስራ ናፉ ብሻናታቴ ዱኬስን ኮፎ ነራ ፈጋቴ በረሬ እንድፉ የእሷ ዜማዎች ናቸው እነዚህ።
እንዴት ነው ዘፈን ከዘር ነው እንዴ?
በዛ ትንሽ መጥቶ ይሆናል። አዎ፣ በእርግጠኝነት በአባቴ በኩል አይደለም ይሄ ነገር የመጣው። እንግዲህ በዘር የሚሄድ ከሆነ በእናቴ በኩል መሆኑ ግልጽ ነው።
ካናዳ ለ20 ዓመት ያክል እንደቆየህ አጫውተህናል። እዛ ከሙዚቃ ውጭ ምን ትሰራ ነበረ?
ከሙዚቃ ውጭ ያው ትምህርት ላይ ነበረ። ብዙም የተለያየ አይነት ኮርሶች ወስጄ ነበረ እማራለሁ። ከዛ የተለያዩ አይነት ስራዎችም ሰራ ነበረ። ተማሪም ሆኜ ሰራ ነበረ። ተማሪም ሆኜ ያው ሬስቶራንት ውስጥ የሰራሁበት ጊዜ አለ። ታክሲም የሰራሁበት ጊዜ አለ። ፒዛ ሀት ደግሞ የሚባል የሰራሁበት ጊዜ አለ። ከዛም ደግሞ ተምሬ ከወጣሁኝ በኋላ ለ immigration holding center የሚባል ቦታ የሰራሁበት ጊዜ አለ። Ministry of Transportation የሰራሁበት ጊዜ አለ። የተለያየ ነገር ነው የሰራሁት ማለት ነው። ያ ሁሌ እንደሰራውና እንደተማርኩ ነው ያሳለፍኩት። ብዙውን ጊዜ ደግሞ community ን በጣም እረዳለሁ። Volunteer ነው በብዛት የምሰራው ለሀገሬ ሕዝብ።
የሙዚቃ ክሊፖች ብዙ ብር ወጥቶባቸዋል ይባላል። እንዲሁም ደግሞ እዛ ክሊፕህ ላይ ብዙ ነጮችን አሳትፈሃልና እስቲ ስለዚህ አጫውተን።
ከተወሰነ ስራ በላይ ሰርተን ለዛ መንግስት ስናቀርብ ማለት ነው qualify የምናደርግበት ደረጃ አለ። አንድ ሰው ከ52 show ዎች በላይ ካሳየ በአመት ያ art የሱ field ነው፣ የሱ ስራ ነው ብሎ የሚገመግሙ ኮሚቴዎች አሉ። እነዛም አምነውበት ነው። እኔ ከ native Indian ኦችም ጋር እሰራለሁ። ከተለያዩ አይነት ያው ካናዳ ውስጥ በጣም የተለያዩ አይነት ዘሮች ነው ያሉት፣ ጎሳዎች፣ የተለያዩ አይነት culture አለ። ከተለያዩ አይነት ሰዎች ጋር ነው በብዛት የምሰራው። ከአፍሪካ ብቻ አይደለም ማለት ነው፣ ወይም ከኢትዮጵያኖች ብቻ አይደለም። ያ እድል ሰጠኝና ወደ እነሱ እንድጠጋና ስራዬን እንዲያዩና ያው interest ኤንም አይቶ ፍላጎትንም አይቶ የተወሰነ ችሎታዬንም ደግሞ አይቶ ከዛ በኋላ እዛ እንትን ውስጥ አስገቡኝ ማለት ነው። ካስገቡኝ በኋላ በስራው ካመኑበት ያው የተወሰነ 30%፣ sometimes 50% ም ስፖንሰር ያደርጋሉ። ያ ሁኔታም አለ ለማለት ፈልጌ ነው። ከዛ ደግሞ ነጮቹን የማሰለፉ የእነሱንም culture እየተማርኩ የኔንም የሀገሬን culture እነሱን ማስተማር አለብኝ።
Lakam lakam jetta jarjarta mootota karaa deeman hundi somaana gaafatu jaboon baabaatisa waliin ni heerumta, waliin ni heerumta, waliin ni heerumta. Lashaan lashaan talayaata mormaa qawwe iji booyaan deemtu yoo maqaa keedaawe situu keessan jirre manni golgolaawe, manni golgolaawe, manni golgolaawe.
ሙዚቃና ኢንቨስትመንት የተለያዩ ነገሮች ናቸው። አንተ ደግሞ በአሁኑ ሰዓት ኢንቨስትመንቱ ላይ በደንብ እየገባህ እንደሆነ አውቃለሁኝና ሙዚቃና ኢንቨስትመንት እንዴት ነው?
አዎ፣ ሙዚቃን በጣም እወዳለሁኝ። በሙዚቃ ውስጥ ብዙ ነገር መግለጽ ይቻላል። ከሙዚቃ ጎን ለጎን ደግሞ ያሰብኩት ለእኔም የሀገሬም ሕዝብ ይጠቅማል ብዬ ወደ ኢንቨስትመንት መግባት ነው። ይሄም ዋናው ያረኩበት ምክንያት ከታች ከ scratch ነው የጀመርኩት ኑሮ በ North America ማለት ነው። ያየኋቸውን experience ኦች ሁሉ እዚህ ሀገር ለማምጣት ነው። ያለችኝንም ገንዘብ እውቀትም experience ም ይዤ ወደዚህ የገባሁበት ምክንያት አላማ አለኝ። ያ ዘፈን ብቻ አይደለም። እርግጥ ዘፈን ለእኔ ጥሩ ነው፣ ከህዝብም ጋር አስተዋውቆኛል። ብዙም ሰዎች እንዲወዱኝ አድርገዋል። ለሌሎች ግን ብዙ ስራ መፍጠር አልቻልኩም። እዚህ ሀገር ከመጣሁኝ ደግሞ አንድ ነገር መቀየር አለብኝ የሚል አላማ አለኝ። በሀገራችን ምን መስራት አለብን? ምን መስራት እንችላለን? ብዙ ነገር መስራት እንችላለን። ግን አሁን የማየው በብዛት ሁሉ ነገር እኛ ከውጭ ነው የምንገዛው። Even እዚህ ውስጥ መስራት የምንችለውን ከውጭ ነው የምንገዛው። ብዙውን ጊዜ እኔ ሱፐር ማርኬት ሳይ አሁን ማንጎ ከ Egypt ይመጣል። ያ እነዚህ ነገሮች አሁን በጣም በቀላሉ ለመሰራት የሚችሉ ነገሮች ናቸው እዚህ። ለዚህ እኛ ዶላር ደግሞ እናወጣለን ማለት ነው የሌለውን ነገር። እንዳውም በብዛት እንደ ብርቅ ሆኖ እዚህ ሀገር የሚገኘውን ነገር ሁሉ ከውጭ ማምጣት ይፈልጋሉ ሰዎች ማለት ነው። I am against እሱ against የሌለነውን ነገር፣ የማንችለውን ነገር ነገ በደረጃ በደረጃ እስከምንደርስበት that's fine። ድንጋይ ሁሉ ከውጭ ሀገር ማምጣት አለብን ታዲያ? አፈር ከውጭ ሀገር ማምጣት አለብን? እንደዚህ አይነት ሁኔታ ነው ያለው። ከዛ ወደ agro industry ገባሁኝ ማለት ነው። በ irrigation ሰፊ መሬት ወሰድኩኝ። ውሃ አጠገብ ነው። ከዛ በስምንት ውሃው ላይ እንትን ሰራሁኝ፣ ሞቶር አስገባሁኝ፣ ትራንስፎርመር አስገባሁኝ፣ ውሃ አወጣሁኝ። ከዛ ትልቅ ኃይል ያለው ኤሌክትሪክ እዛ ላይ ያቋቋምኩኝ። Traditionally ደግሞ የሆነውን በበሬም የሚታረስም እዛ እንትን አረኩኝ። ፍየሎችም እዛ አረኩኝ። ከዚህ የሚወጣውን ፍየሎችም ከብቶችም የሚበሉ ከብቶችም እዛ አረኩኝ። ዋናው ዓላማዬ ያ አይደለም። እኛ cheese ም ወተትም ቲማቲምም ጭማቂም ወደ ውጭ ሀገር መላክ ምን ይከለክለናል? መሬቱ የኛ፣ ስራው እዛው እና ከምንገዛና ከምናስገባ ዶላር ማስገባት መቻል አለብን እና በዚህ አይነት እንሻሻላለን ብዬ ወደዚህ ገባውኝ ማለት በግሌ በቤተሰቤ ደረጃ። ሌላው ደግሞ ያው ሪዞርትም ሆነ real estate ም ከጓደኞቼ ጋር ሌሎችም ነገሮች ከጓደኞቼ ጋር እየሰራውኝ ያለ ነገር አለ።
ቀመር እኔ እንደማየው ካወቅኩት ቀን ጀምሮ ለእኔ ሁሉም አይነት ሰው ነው። ያው ትልቅ ሰው ነው፣ አዋቂ ነው። ለቤተሰብም ለውጭም ያለው አመለካከት በጣም የተለየ ነው።
Specially በእኔ ህይወት በጣም ጥሩ ጥሩ ነገሮችን ይመክረኛል። ይዤ ወደ እሱ የምቀርበውን ሀሳቦች ጥሩ አድርጎ ይመልስልኛል። የራሱንም ሀሳብ አምጥቶ ቀላቅሎ እንግዲህ በመልካም ነገር በመልካምነቱ ነው የማውቀው። ያው እኔም የራሴን ደግሞ ከሱ ተሞክሮ ወስጄ ወደዛ እየወጣሁ።
Teessoon gafannan jeen Oromiyaa.
ኦሮሚያ የተሰኘው ዘፈንህ እውነተኛ ናፍቆትን የገለጽክበት ነው ይባላል። እውነት ነው?
ትክክል። ዘፈን በብዙ አይነት መንገድ feeling ኣችንን፣ ስሜታችንን የምንገልጽበት እንትን ነው ብዬ ነው የምገምተው። አንዳንድ ዘፈኖች ከሌሎች ዘፈኖች ደግሞ touchy ወይንም የመሰማት የሚሰማን አለ። ስለ ኦሮሚያ በምዘፍንበት ጊዜ እንደ ዘፈን ብቻ አይደለም፣ እንደ ቀመር ነው የምዘፍነው። ቀመርነት እዛ ውስጥ ነው ያለው፣ እዛ ፓኬጅ ውስጥ ነው ያለው። ያደግኩበት ብዙ አመት ውጪ ከቆየሁኝ በኋላ ጓደኞቼን፣ ሀገሬን፣ መሬቴን፣ አፈሩን፣ ወንዙን፣ ዛፉን ሳስታውስ ያ ሁሉ ነው እዛ ውስጥ ተሰምጬ እንድዘፍን ያደረገኝ ማለት ነው። የልጅነቴን ኑሮ የሚያስታውስበት እና ኦሮሚያን እንደ ዘፈና ላይም እንደ ራሴ ነው ማየው ማለት ነው። ለዛ ነው። Teessuma gafannan jeen Oromiyaa. Dhiiga lafeetiyaa biyya abbaa kiyya. Ilmi abbaa malee hin dhalatu. Biyyaan qabaa kan na boonseeftu. Onnee tiyyaa tiruu tiyyaa. Naafis Oromiyaa. Oromiyaa Oromiyaa.
Tiruu tiyyaa. Anaafis Oromiyaa. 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 Oromiyaa.
የምትሳተፍበት የበጎ ስራ እንዳለ ሰምቻለሁኝ።
ያው በተለያየ አይነት መንገድ እንደዚህ አይነት ነገሮች ሲመጡ አቅሜ የሚፈቅደውን እሳተፋለሁኝ። ዘለቄታ ያለውን ነገር ለማድረግ እኔ አንድ ሰው ዳቦ ከሚሰጠኝ፣ of course ዳቦ ዛሬ ማታም ሳይበላ አይታደርም እና ያስፈልገኛል። ግን ለነገ ዳቦ እኔ እንድጋግር የሚያስተምረኝ ሰው እፈልጋለሁ። ሁሌ ዳቦ መጠበቅ ብቻ ሳይሆን ይሄ የማናችንም ኃላፊነት ብዬ ነው የምገምተው።
ቀመር የቋንቋም ሀብታም ነው ይባላል።
ቋንቋ እርግጥ ቋንቋ እወዳለሁኝ፣ እከታተላለሁኝ። ያው የተወሰኑ ቋንቋዎችም እናገራለሁኝ፣ እጽፋለሁኝም፣ አነባለሁኝ፣ ያው እናገራለሁኝም ማለት ነው። ለወደፊትም ያው አሁንም ኮሪያኛ እየለመድኩኝ ነው ያለሁት። ያው 10ኛን 11ኛ ይሄ ነው ማለት ነው። የተወሰኑ በደንብ fluent አይደለሁም፣ አልችልም። እነሱንም አሻሽላለሁኝ። ያው ቋንቋ information ነው እንደምታወቀው፣ information ደግሞ power ነው። Interest ኡም ስላለኝ መማር እፈልጋለሁ። ከዓለም ሕዝብ ጋር ያገናኘኛል። Already ውጤቱ ነው ያለውኝ። በሄድኩበት airport የተወሰኑ ሰዎችን ሳገኝ በቋንቋቸው ሳናግራቸው በጣም ነው ደስ የምላቸው። ቶሎ ብዬ ከነሱ ጋር እሰምጣለሁ። አንድ እንሆናለን። ያው የሰው ልጆች ነንና ፍቅርን እዛው እንፈጥራለን ማለት ነው። ለራሳችንም አካባቢያችን ላሉ ሰዎች ጠቃሚ ነው ብዙ ቋንቋ ማወቅ ብዬ ነው። ሁሉንም አርቲስቶች አደንቃቸዋለሁ። ቅድም እንዳልኩሽ የኛ ደግሞ አንጋፋው በጣም የሚወደድና ለዚህም ያበቃን ዶክተር አሊ ቢራን ነው። ሁሌ በልጅነታችንም እንትን የምንለው ማለት ነው።
Duraa qaqqabe natti heddummaate googoo dhiyaatoo keetii bareedduu suuraat if dura qaqqabe natti heddummaate yaatoo kee qaqqabe barituu galamu Bariitu galgalu natura mul'ata yaadawle bulu natura mul'ata yaadawle bulu.
ሌላ ምን ትችላለህ ከዚህ ከጊታር በተጨማሪ?
ማስንቆ፣ keyboard።
እስቲ አጠቃላይ ስለ ቤተሰቦች ትንሽ አጫውተን።
አባቴ በጣም ጎበዝ፣ በጣም ጥሩ ሰው ነበሩ። በጎበዝ ገበሬ ለብዙ አመት ኖሩ እዚች ዓለም ላይ። 112 አመታቸው ነው ከዚህ አመት በሞት የተለዩት ማለት ነው። እኔም ታላላቆች አሉ። ሆኖም ግን ለኛ አባታችን እንደ ሁሉ ነገር ነው። በቃ በጣም ጥሩ ሰው ነው። በጣም ሩህሩህ ሰው ነው። በጣም
አራት ልጆች እንዳሉ፣ ለእነሱ ብለህ ካናዳ እንደምትመላለስ ነግረኸኛልና እስቲ ስለዚህ ትንሽ አጫውተኝ።
ልጆቼ ሶስት ናቸው እዛ ያሉት። አንዷ እዚህ ናት። ግን እቺ የመጨረሻ የመጀመሪያም ሴት ናት ለኔ። ለዚህ ነው እንደዚህ ወንዶች ናቸው። እዛ ነው እየተማሩ ያሉት። ቆንጆ ነው እየተማሩ ያሉት። ልጆቼን በጣም እወዳቸዋለሁ። አባቴ በፍቅር ስላሳደገኝ፣ ስለሚወደኝ እኔ ልጆቼ ብቻ ሳይሆን የሌሎችንም ሰዎች ልጆች እወዳለሁኝ።
ከልጆች ያንተን ሙያ የያዘ ወይም ደግሞ ዝንባሌ ያለው ይኖራል?
አሁን በብዛት እቺ ትንሿ ላይ ነው የማየው። መዝፈን ትፈልጋለች። ያው ሌሎቹ መዝፈን አይፈልጉም ሶስቱም። እሷ ገና 2 አመት ሳይሆናት የኔን ዘፈኖች አራት ታውቃለች። ብዙ ነገር በቃ ትደንሳለች፣ act ታደርጋለች። ሶልዬ፣ ሶሊያና probably እሷ ለወደፊት ዘፋኝ ትሆናለች ብዬ ነው የምገምተው። አንዳንድ ሰዎች ሯጭ ትሆናለች ይላሉ፣ ግን
የእረፍት ጊዜ እንዴት ነው የምታሳልፈው ቀመር?
የእረፍት ጊዜ በብዛት ከልጆቼ ጋር ነው። Summer ከሆነ ያው አሁን እዚህም እንደምታዩኝ ሌሎችም ሌሎችም ነገር መጽሐፍ ማነባለው። ሙዚቃ ደግሞ create ለማድረግ ግጥም ደግሞ ገጣሚ ነኝ፣ እገጥማለሁ። ብዙውን ጊዜ ከገጠምኩኝ በኋላ ደግሞ እየቀደድኩ ጥላለሁ፣ እንደገና አነባለሁ፣ እንደገና አረጋለሁ። በእንደዚህ እንደዚህ አይነት ሁኔታዎች በጊታር እጫወታለሁ ብቻዬ ስሆን ማለት ነው። ከዛ በተረፈ ከቤተሰቦቼ ጋር ነው የሚሆነው፣ ከልጆቼ ጋር ነው የሚሆነው። እነሱም እኔ ያሳደግኳቸው እና ያው በእንደዚህ አይነት ሁኔታ ነው የማሳልፈው።
ቀመር የሚፈራው ነገር ምንድን ነው?
በመጀመሪያ ደረጃ እኔ የሚፈራው ጌታን ነው። የሚፈራው ነገር ድህነትን ነው። እኔ ድህነትን በጣም እፈራለሁ። መፍራትም አለብን። ከዛ ደግሞ መስራት አለብን። ከዛ ደግሞ መውጣት። መፍራት ብቻ አይደለም፣ action መውሰድ አለብን። Fear ራሱ challenge ነው። ፍራቻ ራሱ ጥንካሬ ውስጥ ያስገባሻል።
አዲስ ዘፈን ካወጣህ 9 ዓመት እንደሆነ ነግረኸኛል። 9 ዓመት ረጅም ነው። ኢንቨስትመንቱ ነው ሙዚቃውን ያጓተተው ወይስ ምን እንጠብቅ?
እየሰራን ነው ያለ ነው። Audio ም ከ audio በኋላ ደግሞ ቪዲዮ ይሰራል ማለት ነው። በዚህ አይነት ሁኔታ ነው። ያው ትንሽ ኢንቨስትመንቱም ወደኋላ ጎትቶኛል። ያው ምንድነው nature ኡ የ life ኡ አንድን ነገር ስናገኝ አንድ ነገር እናጣለን። ሁልጊዜ እንደዚህ ነው። ግን የምናገኘው ከምናጣው ነገር መብለጥ አለበት ነው ሁሉ ጊዜ ነው እንጂ ሁሉ ጊዜ አንድ ነገር ስናገኝ አንድ ነገር እናጣለን። ይሄ የታወቀ ነው። ይሄ logic ወይ ነው። እና አሁን ይሄ ደግሞ በጊዜያቱ ይበልጣል ብዬ ወደዚህ መጣሁኝ፣ አስተካክዬ ደግሞ ወደዚህ ተመለስኩኝ። ለወደፊት ደግሞ ይሄንን ነገር ደግሞ ይዤ ለህዝቤ እቀርባለሁኝ ማለት ነው። ለሙዚቃ አፍቃሪዎችና እንደገና ሌሎችም ማለት ነው። በዚህ ሁኔታ ላይ ነው እንግዲህ አሁን ያለሁት። ልጄም እየረዳችኝ ነው። ልጆች የምለው እዚህ ቤት ውስጥ ሶሎና ብቻ ሳይሆን አለም አለች፣ ሜላት አለች። ሜላት ደግሞ የመጨረሻ የድባባ ልጅ ናት። ራፕ ታደርጋለች፣ ትዘፍናለች።
እኔ ቀመር ያገኘኝ በጣም በትንሽነቴ ነው። ልጅ እያለሁ ነው እዚህ ቤት ያገኘኝና በጣም ጥሩ አባቴ ነው። ማለት እኔ ማስበውንና የምፈልገውን ነገር እየጠየቀ የሚያሟላልኝ አባቴ ነው።
በጣም ነው የምወደው፣ በጣም ነው ማደንቀው። ዘፈን ላይም ሳየው እንደ አድናቂ በጣም ድጋሜ feel ያደርገኛል፣ ማለት ውስጤም በጣም ያስደስተኛል። እንደ አባት ሳይሆን በቃ በጣም ሁለ ነገሬ ነው። ቀመር ማለት በጣም ደስ የሚል አባቴ ነው። በጣም ነው የምወደው።
Sandal magal kaloo way walloo Dubaay walloo guyyaa baada jaalaloo.
Anxiyyeeffatu wanne ansandal magaal qallo ወይ ወሎ ዱባይ ወሎ እኮ ያባደ ጃለሎ።
Sabbata moo maalii kan mudhii keetirra, kan mudhii keetirra. Wangeesseetu maraa sirraa tola, sirraa miidhagaa, bareedina keetiif mukaa citaan ragaa woo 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 bareedduu Wallaggaa.
Qananiin guddatte cimbooncote nyaatte cululuxxee iftee kan qalbii na fuute losha loqa gama caltuun kumatama kan ilkee sheetumaa mormi takko lama። እኔ ምኞቴ እንኳን ድሮ ኳስ ተጫዋች በጣም ደስ ይሉኝ ነበረ። አሁን ግን ሳድግ በቃ የእህቶቼን ፈለግ ብከተል በጣም ደስ ይለኛል። ሀገር ወክዬ ብሮጥ ነው ደስ የሚለኝ። አሁን
ቤተሰብ ደረጃ እኔ ብዙ support እያደረጉኝ ነው። ባለቤቴም support እያደረገችኝ ነው።
እጅጋየሁ ይሄን ጊዜ ብዙ ወርቅ ታመጣልን ነበረ። ቀመርን ካገባት ጀምሮ ወርቅ አጠረን እየተባለ ነው። እንዴት ነው?
ይሄው ከወርቅ የበለጠ ከ diamond የበለጠ አላመጣችም። ታዲያ hello ሶሊያና ሶልዬ።
ጀርመን ስታከም ነበር የቆየሁት። ተሽሎኝ ደግሞ ልጄን ከወለድኩ በኋላ ወደ training ተመልሼ ነበረ እና ለንደን ቦስተን ሮጣለሁ ብዬ ነበረ እና ትንሽ ያኛው ህመም ተመልሶ ስመጣብኝ ነው በመሀል እንትን ያልኩት እንጂ እየሰራው ነው። አዎ፣ በሚቀጥለው እንግዲህ ጥሩ ሰርቼ ማራቶን ጥሩ ለመሮጥ ሀሳብ አለኝ። ቀመር ጥሩ ባህሪ ያው ማለት ይረዳናል፣ ልጄን በጣም ያግዘኛል እና በቃ በብዛት እሱ ነው ከእሷ ጋር የሚያሳልፈው እና በሱ ደስ ይለኛል በጣም። ምግብ በጣም ጎበዝ ነው። ስወልድም ያው እሱ ነው ሁሉ ነገር አስተካክሎ እንትን ያለኝ። ለእኔ ቁርስ ቆንጆ ሰርተው ከ training ስመጣ ያበላኛል።
Sagalee jiruutiyya ogeetii rakkoo kiyya ani noobsa seekiidha.